ሰላም ጤና ይስጥልን። እንኳን ለገና በዓል አደረሳችሁ እንላለን። ከሪያሊቲ ሚዲያ የዛሬውን ልዩ የገና ዝግጅት ጥላሁን አክሊሉ ይዞላችሁ ቀርበዋል። ተከታተሉ።
የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነ ተወልዶላችኋልና።
እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት የሆነው እርሱም ክርስቶስ ጌታ የሆነው ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግምም ተኝቶ ታገኛላችሁ። የሉቃስ ወንጌል ምዕራፍ 2 ቁጥር 11 እና 12። በይሁዳ ንጉሥ በሄሮድስ ዘመን በአብያ የክህነት ምድብ የሆነው ካህኑ ዘካርያስ በእግዚአብሔር ፊት በክህነት በሚያገለግልበት ጊዜ በሥርዓተ ክህነቱ መሠረት ወደ ቤተ መቅደሱ ገብቶ ለማጠን በዕጣ ተመረጠ። ዕጣን በሚያጠንበት ጊዜም ሕዝቡ ሁሉ በውጭ ሆኖ ይጸልይ ነበር። የጌታም መልአክ ከዕጣን መሠዊያ በስተቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ በፍርሃትም ተዋጠ። መልአኩ ግን እንዲህ አለው፣ ዘካርያስ ሆይ አትፍራ፣ ጸሎትህ ተሰምቶልሃል። ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ። ይሁን እንጂ ዘካርያስ በወቅቱ ሚስቱም እሱም በዕድሜ መግፋታቸውን በመግለጽ የመልአኩን ቃል ስላላመነ መልአኩ እኔ በእግዚአብሔር ፊት የምቆመው መልአኩ ገብርኤል ነኝ ብሎ ራሱን ካስተዋወቀው በኋላ ቃሉ እስከሚፈጸም ድረስ ዲዳ ትሆናለህ ብሎት አንደበቱን ቆልፎት ተለየው። ይህ ድንቅ የሆነ የሉቃስ ወንጌል የመግቢያ ምዕራፍ ሲሆን በዚህ ምዕራፍ ላይ የጌታችን ኢየሱስ ክርስቶስ ውልደትም ወንጌላዊ ሉቃስ ድንቅ በሆነ ስዕላዊ መግለጫ አቅርቦታል። ወንጌላዊ ሉቃስ ሲቀጥል እንዲህ ይላል። በስድስተኛው ወር እግዚአብሔር መልአኩን ገብርኤልን በገሊላ ወደምትገኘው ናዝሬት ወደምትባል ከተማ የተላከውም ከዳዊት ዘር ለሆነ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ነበረ። የድንግሊቱም ስም ማርያም ነበረ። መልአኩም እርሷ ወዳለችበት ገብቶ እጅግ የተወደድሽ ሆይ ሰላም ላንቺ ይሁን፣ ጌታ ከአንቺ ጋር ነው፣ አንቺም የተባረክሽ ነሽ አላት። ማርያምም በንግግሩ እጅግ በጣም ደንግጣ ይህ ምን አይነት ሰላምታ ይሆን እያለች ነገሩን ታሰላስል ጀመር። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ዘንድ ሞገስን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታ አምላክ የአባቱን የዳዊት ዙፋን ይሰጠዋል፣ በያዕቆብ ቤትም ለዘላለም ይነግሣል፣ ለመንግሥቱም ፍጻሜ የለውም አላት። ማርያምም እኔ ወንድ ስለማላውቅ ይህ እንዴት ይሆንልኛል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጠልልሻል። ስለዚህም የሚወለደው ቅዱስ ሕፃን የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥ በስተርጅና ወንድ ልጅ ጸንሳለች፣ መካን የተባለችውም ስድስተኛ ወሯን ይዛለች። ለእግዚአብሔር የሚሳነው ነገር የለምና። ማርያምም እኔ የጌታ ባሪያ ነኝ፣ እንደ ቃል ይሁንልኝ አለች። ከዚያም መልአኩ ተለይቷት ሄደ። በወቅቱ አብዛኛውን የዓለም ክፍል በቅኝ ግዛት ይዞ የነበረው የሮማ መንግስት ስለነበረ የይሁዳ ምድር በታላቋ ሮማ ቅኝ ግዛት ስር ነበረች። የታላቋ የሮማ መንግስት ገዢ የነበረው አውግስጦስ ቄሳር በሮም ግዛት ስር የሚኖሩት አገራት ሕዝቦችን ብዛት ለማወቅ የሕዝብ ቁጥር እንዲካሄድ ትእዛዝ አወጣ። ሉቃስ ይህንን ሲገልጽ እንዲህ ይላል። በዚያም ወራት ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረችው ከእጮኛው ከማርያም ጋር ይጻፍ ወይም ይመዘገብ ዘንድ ወጣ። በዚያም ሳሉ የመውለጃዋ ወራት ደረሰ፣ የበኩር ልጇንም ወለደች ይላል። በመጠቅለያም ጠቀለለች፣ በእንግዶች ማደሪያም ስፍራ ስላልነበራቸው በግርግም አስተኛችው።
የለምና ስፍራ ለእንግዶች ማረፊያ ግርግም አስተኛች።
ወንጌላዊ ሉቃስ ስዕላዊ መግለጫውን ሲቀጥል እንዲህ ይላል። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብር በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ።
ዛሬ በዳዊት ከተማ መድኃኒት የሆነው እርሱም ክርስቶስ ጌታ የሆነው ተወልዶላችኋልና ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግምም ተኝቶ ታገኛላችሁ።
ሰላምን በምድር ለሰዎችም በጎ ስምረት፣ ለሰዎችም በጎ ስምረት፣ ለሰዎችም በጎ ስምረት፣ ለሰዎችም በጎ ስምረት። ደስ ይበልሽ ቤተልሔም፣ ተወለደ ጌታ፣ ተወለደ መድኃኔዓለም፣ ጌታ ጸጋ ሞላ ዳዊት፣ ተወለደ ጌታ፣ ምስኪኗን ሴት ጌታ አሰባት።
ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ። እግዚአብሔርን እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ። መላእክት ለእረኞች የምሥራች ነገሯቸው። ከተለዩአቸው በኋላ እረኞቹ ራሳቸውን አረጋግተው ኢየሱስ ተወልዷል ወደ ተባለው ወደ ቤተልሔም ለመሄድ ወሰኑ። ሉቃስ በዚህ መልኩ እንዲህ ይገልጸዋል። የሰማይ መላእክት ከነሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይህንን የሆነውን እንይ ተባባሉ። ፈጥነውም ወጡ። ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ። የሰሙትን ሁሉ ለእረኞቹ በነገሯቸው ነገር አደነቁ። ማርያም ግን ይህን ነገር ሁሉ በልቧ እያሰበች ትጠብቅ ነበር። እረኞቹም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑ እያከበሩ ተመለሱ። ኢየሱስም በይሁዳ ቤተልሔም በንጉሥ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡንም በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም ወጡ። ንጉሥ ሄሮድስም ሰምቶ ደነገጠ። ኢየሩሳሌምም ሁሉ ከእርሱ ጋር የካህናትንም አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሺም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢዩ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እነርሱም ንጉሡን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት። ወደ ሄሮድስም እንዳይ መላው የሰው ዘር ከአዳም በወረሰው ኃጢአት በባርነት ቀንበር ስር የነበረ ሲሆን የኢየሱስ ክርስቶስ መወለድ የሰውን ዘር ነፃ ለማውጣትና የዲያብሎስን ሥራ ለማፍረስ መወለዱን መጽሐፍ ቅዱስ ይነግረናል። የሰው ልጅ በኃጢአት ወድቆ ከእግዚአብሔር ርቆ ሲኖር ከእግዚአብሔር ጋር የተፈጠረውን የጥል ግድግዳ ለማፍረስ ኢየሱስ ራሱ ለሰው ልጆች ኃጢአት ቤዛ አድርጎ ሰጥቷል። የክርስትና ሃይማኖት መሰረቱም የኢየሱስ መወለድና ከዚያም ሞቶ በሦስተኛው ቀን መነሳት ነው። መጽሐፍ ቅዱስ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እና የሰው ልጆች ብቸኛው የወደፊት ተስፋ እሱ እንደሆነ አጽንኦት በመስጠት ይነግረናል። በእርግጥም በዓለም ዙሪያ ወደ 2 ቢሊዮን የሚጠጉ ክርስቲያኖች የተለያየ ሃይማኖት doctrine ወይም አስተምህሮት ቢከተሉም ኢየሱስ ክርስቶስን ግን የእግዚአብሔር ልጅ እንደሆነ ሙሉ በሙሉ አምነው ይቀበላሉ፣ ያመልኩትማል። ከዚህም ሌላ ደግሞ መጽሐፍ ቅዱስ እንደሚናገረው በክርስቶስ ኢየሱስ በማመን ከኃጢአት ኩነኔ ሰዎች ነፃ እንደሚሆኑ ይገልጻል። ሰዎች ኢየሱስን እንደ ግል አዳኛቸው ሲቀበሉም ኢየሱስን ወደ ማወቅ ይደርሳሉ። ይህም እግዚአብሔር ለሰው ልጆች ያዘጋጀውን የዘላለም ሕይወት ይወርሳሉ። መጽሐፍ ቅዱስ ስለዚህ ሲናገር እንዲህ ይላል፣ እውነተኛ አምላክ የሆንከውን አንተና የላከውን ኢየሱስን ማወቅ ይቺ የዘላለም ሕይወት ነው ይላል። ዮሐንስ ወንጌል ምዕራፍ 17 ቁጥር 3። በተጨማሪም በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለሙን እንዲሁ ወዷል ማለት ይገልጻል። የጆርጂያ ኦርቶዶክስ፣ የዩክሬን ኦርቶዶክስ፣ የግብፅ ኮፕት ኦርቶዶክስ፣ የካዛኪስታን ኦርቶዶክስ እና የኢትዮጵያ ኦርቶዶክስ ተዋሕዶን ጨምሮ የጁልየስ ቄሳር የቀን አቆጣጠር የሚከተሉ ሀገራት የገናን በዓል በታህሳስ 29 ያከብራሉ።
ከኢትዮጵያ ኦርቶዶክስ በተጨማሪ በሀገራችን የኢትዮጵያ ካቶሊካዊት ቤተክርስቲያን፣ ኢትዮጵያ ወንጌላዊት ቤተክርስቲያን፣ የአድቬንቲስት ቤተክርስቲያን በተመሳሳይ ቀን የጌታችን የኢየሱስ ክርስቶስን ልደት በዓል በታኅሳስ 29 ያከብራሉ። ከአፍሪካ ኢትዮጵያ፣ ኤርትራ እና ግብጽ እንዲሁም የተወሰኑ ሌሎች የአውሮፓ ሀገራት ግን የገና በዓልን ዛሬ ታኅሳስ 29 እያከበሩ ይገኛሉ። እነዚህን ሀገራት የሚያመሳስላቸው አንድ ጉዳይ በርካታ የኦርቶዶክስ ሃይማኖት እምነት ተከታይ ስላላቸው ሲሆን፣ ሌላኛው ደግሞ የሚከተሉት የዘመን አቆጣጠር ነው። የግሪጎሮሳውያን የቀን አቆጣጠር የተፈጠረው በ1582 በሊቀ ጳጳስ ግሪጎሪ ሲሆን፣ ግሪጎሮሳውያኑ የቀን አቆጣጠር የሚጠቀሙ አውሮፓና የሰሜን አሜሪካና ደቡብ አሜሪካ እንዲሁም አውስትራሊያን ጨምሮ በርካታ የአፍሪካና የኢሲያ እንዲሁም የዓለም ሀገራት ክርስቲያኖች የገና ወይም የኢየሱስ ክርስቶስን የልደት በዓል የሚያከብሩት ከዘመን መለወጫቸው ቀደም ብሎ ታኅሳስ 25 ላይ ነው። እንግዲያው ለመላው የክርስትና እምነት ተከታዮች በሙሉ መልካም የገና በዓል እንዲሆንላችሁ እየተመኘን ዝግጅታችንን በዚህ እናጠናቅቃለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ
እርግም አስተኛችው በከብቶች ማደሪያ
መድኃኒት።
እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ።
ክብር ባርያም ለእግዚአብሔር፣ ሰላም በምድር፣ ለሰዎችም በጎ ስምረት፣ ለሰዎችም በጎ ስምረት፣ ለሰዎችም በጎ ስምረት፣ ለሰዎችም በጎ ስምረት። ደስ ይበልሽ ቤተልሔም፣ ተወለደ መድኃኔዓለም፣ ጸጋ ሞላ ዳዊት፣ ምስኪኗን ሴት ጌታ አሰባት።